ሀቅሽ ልስጥሽ። ነይ ነይ። አሁን ውሮም ሀቋን ትበላለች። አይ የውሮም ሀቅ እየደረሳት ነው። አይ ሰላም ተመልካቾቻችን፣ ዶሮ እንዴት ይገነጠላል? እስኪ ቆይ ዶሮ ላጋፍላችሁ ብዬ ነው። ዶሮ እንዴት እንደሚገነጣጠል ነው። አንደኛ እጅ፣ ሁለተኛ እሺ፣ እስኪ ቆይ ዶሮ እንዴት እንደሚገነጣጠል ላይ ነው። እንደዚህ በጥንቃቄ ጠብቃችሁ ነው እንትን ማለት ያለባችሁ። ጫካ ነው ያለ ነው። ይሄው ይሄ ተቆርጧል። ይሄ ደግሞ እንደዚህ ነው። ተረጋጉ። ይሄው አሁን እዚህ ጋር አሩን ሊያራ ነው ማለት ነው። ይሄው አራ አሩን አራ አሩን አታራ ቢስሚላህ። ራቅ አድርጌ አሳያችሁ። ያው ወደ ዳገት ነው ያለነው፣ ገጠር ነው ያለነው። እናንተ እንደምታስቡት አይደለም። ይኸውላችሁ ዶሮ አገነጣጠል እስኪ ሞያ ልልመድ ብዬ ነው። እኔ አይደለሁም ደግሞ የምገነጥለው እናንተ። ውሸት ሀራም ነው። አሁን ልብሱ ሊወለቅልን ነው። ልብስ ሊወለቅልን ነው። ካሜራውን ቀጥል አድርገው እስኪ። ረመዳን ሊያልቅብን ነው። ውሮ ነይ እስኪ ነይ ገንጤ ነይ። ያው የጠበቅሽ ውሮም ድርሻዋን እየጠበቀች ነው። እናንተ ጉድ እስኪ የአላህ ስራ ይዩት። እህሉ የሚቀመጥበት ቦታ አያችሁት? የእህሉ ቦታ ይዩት። ሱብሃንአላህ ገና ያለህ ስራ ልብሱን እያወለቁ ነው። አልቆለታል። በዚህ መልኩ ልብሱ አውልቀን ጨርሰናል። አሁን እንደምትመለከቱት ዶሮ በጣም የሰባ ስለሆነ በጣም አስቸግሯል። ይሄውላችሁ ሴቶችዬ ሙያ ልመዱ። እስኪ ቆይ በደንብ እያየሁኝ ነው። እንደ መዳም ቤት እዚህ ጋር ሰርሰር ይደረግና በደንብ እዚህ ጋር ጥንቃቄ ያስፈልጋል። ይሄው በዚህ መልኩ ተገንጧል ማለት ነው። ይሄ ላሳያችሁ ታፋው እንግዲህ ታፋ ከተቆራረጠ በኋላ አሁን ቀጥሎ ወደ እጅ ነው። እጅ ነው ምንድን ነው የሚባለው? እጅ ነው። ይኸው እጅ ነው። ይሄኛው እጅ እቺ ተጠንቅቃችሁ ይኸው በደንብ አድርጋችሁ እቺ እዚህ ጋር ላጥ የምትደረገው ነው በርካታ ሴቶችን የምታደናግረው። ይኸውላችሁ ይኸውላችሁ አያችሁት እንግዲህ ይኸው አሁን ሶስት ሆኗል። ሶስት ከዛ አንድ ሁለት ሶስት አራት ቦታ ይሄ ደግሞ ይቆረጣል። አሁን ደግሞ ሌላው ደግሞ እየተደረገ ነው። ይኸው ድራም
አህመድ በጎ ነው።
አንተ ሳይለቀቀው
ናፍቆና ሰው የሚፈልግ አደም የሚሰራ ስራ ሰው አሁን በውጭ ላስ ነገሩ ቆይ ይወጣላታል።
አሁን የድመቷ ሀቅም አለ ደግሞ ይሰጣታል ማለት ነው። ጣጣዋ ብዛቷ ሳኡዲ እኮ እናንተ ሁለት ቦታ ሶስት ቦታ ጎንዳልጠል አድርገን ስርት እኮ ነው። አያችሁት? የወላ ኮተት ጉዴ ይኸውት አንጀት ከዶሮ ነው የወጣው።
ውስጥ
ይሄ ደግሞ እንኩላሊቷ ነው። በኋላ ይሄ እንደዚህ ነው የሚቆረጠው። እጅ ምናምን እንትን ካወጣጣችሁ በኋላ ይሄ በደንብ ነው ለአቧራ ነው የሚሰጠው። ብለዋል እናንተ ፈረሰኛ የሚባለው ይሄ ቪዲዮ እንዳይበዛባችሁ አሳጥሬው ነው እንጂ ጣጣው ብዙ ነው እናንተ። ፈረሰኛ ማለት ምን ማለት ነው? ብዙዎች ፈረሰኛ አያውቁም። ፈረሰኛ ማለት ይሄ ነው። አያችሁት? እውነትም ፈረሰኛ ቆሞ ነው የሚሄደው። ይኸውላችሁ ፈረሰኛ ማለት ይሄ ነው። ይሄ ታፋ እጅ ነው። እዚህ ጋር ገና ይቆረጣል። ሁለት ይሄ ለሁለት ይቆረጣል። ታፋ ነው፣ እጅ ነው። ተማሩ ተማሩ ሴቶች፣ መዳም ቤት ቆረጥ ቆረጥ እንደሚደረጉ አይደለም የኢትዮጵያ ዶሮ። አጥቦ የሚያውቅ ማነው? ኢትዮጵያ የሚያስታውስ? ገና ነው ገና አሮን ይበላል። እንግዲህ ከአንድ ከ2 ሰዓት በኋላ እንገናኝ። እሺ፣ ሲታሽ ገና ጊዜ ይወስዳል። ቪዲዮ እንዳይረዝምባችሁ። የኢትዮጵያ ዶሮ አሰራር ምን ይመስላል? ይህንን ይመስላል። ወሰሊ ማለት
ዛሬማ ተቀባይነት አለው።
አዎ ተቀባይነት አለው። አይመለስም። የዛሬ ዶሮ አይመለስም። ባይሆን ሸማውን ሰፋ አድርጎ መያዣውን ሰፋ ማድረግ ይቻላል። አይደለም እንዴ? መያዣውን አለማጥበብ ሰፋ ሰፋ እንደው አዎ መቀበያውን ሰፋ ማድረግ ልብንም ሰፋ ማድረግ አዎ።
መቀበያውን ይሻላል።
ያስከሳል።